በኮሮና ቫይረስ ምክንያት ብዙ የኑሮና የሕይወት መልክ ተቀይሯል። ለፍተው ወጥተው ወርደው በድካምና በላባቸው ቤተሰብ ያስተዳድሩ የነበሩ ዛሬ እጅና እግራቸውን አጥፈው ቤታቸው ለመዋል ተገደዋል።
ቡና ነበረ የምሰራው። ይሄ በሽታ ከመጣ በኋላ ቤት ውስጥ ነው ያለሁት። ምንም አይነት ስራ አልሰራም። ቁጭ ብዬ ነው ያለሁት።
ለምሳሌ እኔ አሁን ተደራጅቼ ሰራ ነበር። በዚህ ምክንያት ግን ያው ስራው ቆመዋል። እቤት ነው ያለሁት።
ስራ ማጣት የሚወልደው ችግርና ረሃብ ደግሞ ቤት ውስጥ አድፍጧል።
ራብ ያለ ቀን ይገላል። ኮሮናውም ራቡም አንድ ነው።
አሁን በእርግጥም ሰው መሆናችን የሚመዘንበት፣ ያወራነውን ነን ባልነው ልክ ስለ መሆናችን የምንለካበት ወቅት ነው። ብዙ ኢትዮጵያውያን የመንግስትን ጥሪ ተቀብለው ስለ መልካም ተግባራት እየተፋጠኑ ማዕዳቸውንም እያጋሩ ይገኛሉ። መሰል የበጎ አድራጎት ተግባራትን ከዚህ በፊት ሲያከናውን የቆየውና ዛሬ የኔ ቤተሰብ ወገን አለ በሚል መሪ ቃል በልብና በገንዘባቸው መልካም መልካሙን ለመስራት የሚተጉትን እርዳታ ከሚፈልጉቱ ወገኖች ጋር የሚያገናኘው በድር ፋውንዴሽን የተሰኘው የበጎነት ድልድይ አንዱ ነው።
በመንግስት ያው እንደተነገረው 400 ሺህ ቤተሰቦች ከፍተኛ የኢኮኖሚ ችግር ላይ ይወድቃሉ ተብሎ ነው የሚጠበቀው። ከነዚህ ውስጥ 10%ቱን 40 ሺህ ቤተሰብ ማጣመር እንፈልጋለን። አንድ የሚችል አንድ ቤተሰብ፣ የማይችሉ ሰዎች በጋራ ሆነው አንድ ቤተሰብ እንዲይዙ፣ ትልልቅ corporate business ኦች በርከት ያሉ ቤተሰቦችን በቋሚነት ይዘው ለ6 እና ለ7 ወራት አብረው ይዘው የሚሻገሩበትን platform ነው ያመቻቸነው።
ተቋሙ እርዳታ የሚፈልጉ ቤተሰቦችን ለመለየት ከመንግስት ተቋማት ጋር በቅንጅት ይሰራል።
እውነተኛ ተረጂውን የምናገኘው መንግስታዊ ከሆኑና መንግስታዊ ካልሆኑ ህጋዊ ተቋማት ነው የምናገኘው። እነኛ ተቋማት አጣርተው የሚሰጡንን እሱን ነው። ወንድሜ እፈልጋለሁ ስትለኝ ቤተሰብ website ኡ ላይ request ስታደርግ ወይም በስልክ መስመሮቻችን ይህን ያክል family መርዳት እፈልጋለሁ ብለህ ስትጠይቀን እዛ ካለን data፣ verified ከሆነ data ሰዎቹን ሙሉ አድራሻ እንሰጥሃለን፣ account ኣቸውን እንሰጥሃለን። ያንተንም አድራሻ ለክፍለ ከተማውና ለነኚህ NGO ዎች እናደርሳለን። እነኛ NGO ዎች እየተከታተሉ መፈጸሙን ያረጋግጣሉ።
ፋውንዴሽኑ በዛሬው ዕለትም በአዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 5 ላሉና ድጋፍ ለሚያስፈልጋቸው 150 ቤተሰቦች ከተለያዩ በጎ አድራጊ አካላት ያሰባሰበውን ለአንድ ወር የሚሆን የመሰረታዊ ፍጆታ እርዳታ አከፋፍሏል።
ብሎክ ላይ ባሉ አደረጃጀቶቻችን ድጋፍ ሊያስፈልጋቸው የሚችሉ የህብረተሰብ ክፍሎችን ከለየም በኋላ እንደ ወረዳ አስተዳደር ድጋፍ ሊያደርጉልን የሚችሉ የህብረተሰብ ክፍሎችን በማነጋገር ድጋፍ የማሰባሰብ ስራ በሰፊው ስንሰራ ቆይተናል ማለት ነው። በዛሬው ደግሞ በኢትዮጵያ የሚባል ድርጅት ከበድር ፋውንዴሽን ጋር በጋራ በመሆን 150 ለሚሆኑ የህብረተሰብ ክፍሎች የወራዊ ለወር የሚያገለግል የምግብ ድጋፍ ነው እየተደረገ ያለው ማለት ነው።
ከቤተሰቦቼ ጋር ያግዘኛል። በጣም ነው የሚያግዘኝ። ለምን ዱቄት አለ፣ ሩዝ አለ፣ መኮረኒ አለ፣ ዘይት አለ። ስለዚህ እነዚህ ነገሮች ያግዙኛል።
በተደረገልኝ ነገር በጣም ደስ ብሎኛል። ባገኘሁት ነገር በጣም ነው የማመሰግነው። እግዚአብሔር ይስጣችሁ።
እግዚአብሔር ይስጥልን፣ ሀገራችንን ሰላም ያርግልን። እናንተን ደግሞ በሰማይ ይጻፍላችሁ፣ በወርቅ መዝገቡ ፈጣሪ ይድረስላችሁ፣ ይድረስልን።
በበጎ አድራጎት ተግባሩ ላይ የተገኙት በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት ተቋማት አገልግሎት ሰጪ አስተባባሪ አቶ እንዳወቀ አብቴም አሁን ከመቼውም ጊዜ በላይ የምንረዳዳበት ሰዓት ነው ብለዋል።
ወረርሽኝ ሲያጋጥም፣ ኢኮኖሚያዊና ማህበራዊ እንቅስቃሴ ሲቆም፣ በቋፍ ላይ ያለ የኑሮ እንቅስቃሴ ችግር ሊያጋጥመው ይችላል። በዚህ ጊዜ ዜጎች የእኛን ድጋፍ ይፈልጋሉ።
በሥነ ሥርዓቱ ላይም የተለያዩ መልእክቶች ተላልፈዋል።
በጎናችን ያሉት ወገኖቻችንን እኔ ቤተሰብህ ነኝ ብለን አለኝታችንን ልናሳያቸው፣ በሁለት ነገር እንዳይጨነቁ፣ በዚህ በሽታ በዚህ ረሃብ ሰላም እንዳይነሳቸው፣ እኔ ያለሁ እኔ እያለሁ ወገኔ አይራብም፣ እኔ እያለሁ ወገኔ አይቸገርም፣ እኔ ቤተሰብህ ነኝ፣ እኔ አንተ ነኝ ብለን እንድንኖር ኃላፊነታችን እንድንወጣ ትልቅ መልእክት ይዞ መጥቷል።
ሰው ስላለው አይደለም የሚሰጠው፣ የሚሰጥ ልብ ስላለው ብቻ ነው የሚሰጠው። ለምን ተብሎ ከተጠየቀ ሰዎች ብዙ ነገር ሞልቷቸውም ብዙ ነገር ላያደርጉ ይችላሉ። የተሰጠ ልብና የሚሰጥ ልብ ከሌላቸው ማለት ነው። እንደምታውቁት ፖለቲከኞች ስለሚመጣው ምርጫ ሊጨነቁ ይችላሉ። መሪዎች ስለሚመጣው ትውልድ ሊጨነቁ ይችላሉ። በጎ ሰዎች ግን አሁንና ነገ ሊመጣ ስላለው ስለ ሰው ልጅ ሕይወት ግድ ይላቸዋል ማለት ነው።
ለወገኖቻቸው በጎ ማድረግ የሚፈልጉ ሁሉ ከተቋሙ ጋር በጋራ እንዲሰሩ ጥሪ ቀርቧል።